አሁን ከመጀመሪያው እንጀምር። ብርሽን በማሽን አባዛልሻለሁ ብሎ የወይዘሮዋን በርካታ ሺህ ብሮች ይዞ የተሰወረው ግለሰብ መጨረሻ።
አዎ፣ እንግዲህ አቶ ጌታቸውና ወይዘሮ አስመራ ይገናኙና በአንድ ጉዳይ ላይ ያወራሉ። ያወሩበት ዋናው ጉዳይ ደግሞ አቶ ጌታቸው አንድ ሀሳብ ስላቀረቡ ነው። ያቀረቡት ሀሳብ ምንድን ነው? 50,000 ብር አካባቢ እርስዎ ይስጡኝና ከዛ በኋላ ይህንን ገንዘብ ወደ ከፍተኛ ገንዘብ ማሳደግ የሚችል አንድ ሰው አለ፣ እሱን አገናኝዎታለሁ። ከዛ በኋላ ሁሉም ነገር ያልቃል፣ ሁላችንም አትራፊ እንሆናለን፣ እርስዎም ጥሩ ገንዘብ ያገኛሉ በሚል 50,000 ብር ቢሰጧቸው በጣም መልካም እንደሆነ ይገልጻል። በዚህ ስራ አማካኝነት እንግዲህ አቶ ማህቶት ደሳለኝ በሚል አቃቤ ሕግ ክስ ላይ እንደቀረበው አቶ ማህቶት ደሳለኝ የሚል መጠሪያ ያላቸውን አንድ ሰው ነው እንግዲህ ያገናኟቸው ለወይዘሮ አስመራ ማለት ነው። ስለዚህ ወይዘሮ አስመራ በንግግራቸው መሰረት 50,000 ብር ለአቶ ጌታቸው ገብሬ ይሰጣሉ ማለት ነው። ግን ከዛ በኋላ 50,000 ብሩን የተቀበሉት አቶ ጌታቸው ቢጠበቁ ቢጠበቁ ገንዘቡን አይደለም የተባዛውን ወይም ደግሞ ከፍተኛ ሆኖ ይመጣል የተባለውን ገንዘብ ይቅርና ዋናውን የግል ተበዳይን ወይም የወይዘሮ አስመራ ደስታን ንብረት ሳይመልሱላቸው ይቀራሉ። ከዛም ነው እንግዲህ ጉዳዩ በፖሊስና በፌዴራል ጠቅላይ አቃቤ ሕግ ቦሌ ምድብ አቃቤ ሕግ ጽሕፈት ቤት ክስ እንዲመሰረትበት ያደረገው። እንግዲህ ቦሌ ክፍለ ከተማ ወረዳ 10 ልዩ ቦታው የተባበሩት ተብሎ የሚጠራው አካባቢ ነው እንግዲህ ድርጊቱ ተፈጸመ የተባለው። ከዛ በኋላ እንግዲህ የቦሌ ምድብ አቃቤ ሕግ ጽሕፈት ቤት ክስ ይመሰርታል። ጉዳዩን ከተከታተለም በኋላ እንግዲህ የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ሶስተኛ ወንጀል ችሎት የአቃቤ ሕግ ምስክሮችን ይሰማና ይመረምራል። ከዛም በኋላ እንግዲህ ፍርድ ቤቱ ጥፋተኛ ነህ ይለዋል አቶ ጌታቸው ገብሬን። በመሆኑም እንግዲህ የግራ ቀኙ ክርክር ከተደመጠ በኋላ ቅጣቱ ይተላለፋል። አቶ ጌታቸው በ2 ዓመት ከ4 ወር ቀላል እስራት እንዲሁም ደግሞ በ1500 ብር እንዲቀጣ ነው ውሳኔ የተላለፈበት።
እናመሰግናለን። ምናልባት ለማንኛውም ጥንቃቄ ማድረግ ይበጃል በየትኛውም ሁኔታ ውስጥ ማለት ነው። ወደ ተከታዩ ጉዳያችን በቀጥታ እንለፍ። የአንጋፋው ደራሲ ሐዲስ ዓለማየሁ መኪና በንብረትነት የያዘው ትምህርት ቤት ግራ ተጋብቻለሁ እያለ ነው።
አዎ ሲስ፣ እንግዲህ የክቡር ዶክተር ሐዲስ ዓለማየሁ መኪና በ2005 ዓመተ ምህረት ነበረ ለሐዲስ ዓለማየሁ ሁለተኛ ደረጃ ትምህርት ቤት የተሰጠችው። በወቅቱ መኪናዋ እንግዲህ ሲሰጥ አገልግሎት የሚሰጥ ወይም የሚሰራ አልነበረም። ትምህርት ቤቱ ይችን መኪና በስጦታ መልክ ያገኘው ከክቡር ዶክተር ሐዲስ ዓለማየሁ የቅርብ ሰው በሆነ በአሁን ላይ በሕመም ላይ በሚገኝ ሰው አማካኝነት ነበረ። በወቅቱ መኪናዋን የተቀበሉት ርዕሰ መምህር ምንም እንኳን አሁን ላይ በሕይወት ባይኖሩም መኪናዋ አሁን ድረስ በትምህርት ቤቱ ውስጥ ትገኛለች። ይሁን እንጂ ከዚህም በፊት እንግዲህ እንደተገለጸው ትምህርት ቤቱ መኪናዋን መንከባከብ ባለበት ደረጃ እንክብካቤ እንዳልተደረገላት የተነሱ ነገሮች ነበሩ። ትምህርት ቤቱ በአሁን ሰዓት እያደረግኳቸው ያሉ ነገሮች አሉ ይላል። ነገር ግን ግራ የመጋባት ነገሮችም ማለት አማራጭ የማጣት ነገሮችም አሉ። ከዚህ ጋር ተያይዞ እንግዲህ የትምህርት ቤቱ ርዕሰ መምህር የሆኑት አቶ ጥበቡ አንዳንድ የሚሉን ነገር ይኖራል። ጤና ይስጥልኝ።
ጤና ይስጥልኝ።
እሺ አቶ ጥበቡ፣ እስቲ ራስዎትን ያስተዋውቁልንና ቀደም ሲል ያነሳነው ሀሳብ አለ። እርስዎ የክቡር ዶክተር ሐዲስ ዓለማየሁ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ኖት። እስቲ ከመኪናዋ ጋር በተያያዘ ያሉትን ነገሮች ይንገሩን።
መልካም፣ እግዜር ይስጥልኝ። የዶክተር ሐዲስ ዓለማየሁ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ነኝ አቶ ጥበቡ ኃይልዬ። ያው በዋናነት የታላቁ ደራሲ ክቡር ዶክተር ሐዲስ ዓለማየሁ መታሰቢያነት የተከፈተ ትምህርት ቤት ነው። ትምህርት ቤቱ ሁለተኛ ደረጃ እና 10ኛ ክፍል ተማሪዎችን ይዞ የሚያስተምር ትምህርት ቤት ነው። ሆኖም በትምህርት ቤቱ በእሳቸው ስም ስለተሰየመም ጭምር ቤተሰቦቻቸው በፊት ሲገለገሉ በሕይወት ዘመናቸው ሲኖሩ ሲገለገሉበት የነበረውን ፔጆ መኪና ለትምህርት ቤቱ አስረክበዋል።
እና ይህ መኪና ግን ያው አገልግሎት እየሰጠ ባለበት ሁኔታ አልነበረም የመጣው መኪናው። እና አሁን ላይ በታሪክ በጥሩ ቦታ በክብር መቀመጥ ያለበት መኪና ነው ብለን እናምናለን። ሆኖም ግን በአግባቡ ከመቀመጥ አንጻር ትንሽ ያው በመንግስት የፋይናንስ አሰራር በትምህርት ቤቱ በጀት ይሄንን ነገር ማድረግ አልተቻለም። ስለዚህ እነኛን ነገሮች ለማድረግ የተለያዩ በጎ አድራጎት ድርጅቶች ቢደግፉን ሙዚየም ነገር ሰርተን ትምህርት ቤቱ በዛው በትምህርት ቤቱ ቅጥር ግቢ ውስጥ ለማስቀመጥና በክብር የሚጎበኝ ለማድረግ ለትውልድም የሚወረስ ለማድረግ ሀሳቡ አለን እና በዛ ደረጃ ነው አሁን መኪናው ያለው።
እሺ እሺ።
መልካም። ምናልባት አቶ ጥበቡ ቀደም ሲል በመንግስት የፋይናንስ አሰራር ውስጥ ለዚህ መኪና የተበጀተ ምንም አይነት በጀት እንደሌለ የሚጠቁም አስተያየቶን ሰጥተዋል እና ሙከራ ግን አላደረጋችሁም? ምናልባት ይሄ መኪና ታሪካዊነቱ ምንም ጥርጥር የለውም፣ የሀገር ባለውለታ የሆኑ ታላቅ ደራሲ መኪና ነውና ይህንን መኪና በተለየ እንክብካቤ ውስጥ ለማቆየት የሚያስችል መጠነኛም ባጀት ቢሆን ለመጠየቅ ሙከራ አላደረጋችሁም? የበላዮቻችሁን?
መልካም መልካም፣ ሙከራዎችን አድርገናል። ከተለያዩ ድርጅቶችም ለመጻጻፍ ጥረት አድርገናል። ግን ምላሹ ብዙ እኛ በፈለግነው ወይም ደግሞ አጥጋቢ ነገሮች አላገኘንም እና ያው እንሰራዋለን፣ እናግዛለን፣ እናደርጋለን የሚሉ አግኝተን ነበር። ነገር ግን የሄዱበት ባለመቻላቸው እና ሁኔታውን ገፍተው ያለማድረግ ሁኔታ አለ። እኛ በራሳችን እንደ ትምህርት ቤት ለወላጅ ኮሚቴው አሳውቀን ዘንድሮ ስራዎችን ለመጀመር የሄድነው ርቀት አለ። ነገር ግን ይህ ቅርስ ደግሞ በዋናነት የሀገሪቷ ቅርስ ነው ብለንም እናምናለን እና የደራሲያን ማህበሩ እንዲሁም ደግሞ የኢትዮጵያ ደራሲያን ማህበር ማለቴ ነው፣ እንዲሁም ደግሞ ሌሎች የኢትዮጵያ ቱሪዝም ባህልና ቱሪዝምም እንደዚሁ ሌሎችም አካላቶች ጉዳዩን ትኩረት ሰጥተው ድጋፍና ክትትል የሚያደርጉበት ሁኔታ ቢኖር የታላቁ ደራሲ ክቡር ዶክተር ሐዲስ ዓለማየሁ ሁለተኛ ደረጃ ትምህርት ቤት በመሆኑ ብቻ ሳይሆን ለሀገሪቷ ታላላቅ ስራዎችን የሰሩ ሰዎች መታሰቢያቸው እየገዘፈ በክብር እየተቀመጠ መሄድም ስላለበትም ጭምር ነው እና ከዛ አንጻር ብዙ ነገር የሚፈልግ ነገር ሆኖ አይደለም፣ ግን በተቻለ እኛም የአቅማችንን እያደረግን ያለንበት ሁኔታ አለ። አሁን የጀመርናቸው ሁኔታዎች አሉ። ግን በዛ የተለያዩ በጎ አድራጎት ድርጅቶች ቢያግዙንና የተሻለ ስራ ብንሰራ የሚል ሁኔታ አለን። ምናልባት በራችን ክፍት ነው ለዛ።
ጥሩ። ግን ለምሳሌ ከእሳቸው ጋር በተገናኘ ደብረ ማርቆስ ዩኒቨርሲቲ እንደሚታወቀው የተለያዩ ስራዎች
በደንብ አይሰማኝም ድምጻችሁ።
እሺ።
እንደሚታወቀው ደብረ ማርቆስ ዩኒቨርሲቲ የተለያዩ ስራዎች እንደሚሰራ ይታወቃል። ከክቡር ሐዲስ ዓለማየሁ ስራዎች ጋር በተገናኘ
Hello፣
Hello።
Hello፣ አይሰማም?
አሁን ይሰማኛል።
አዎ፣ ከክቡር ሐዲስ ዓለማየሁ ጋር በተገናኘ ደብረ ማርቆስ ዩኒቨርሲቲ የተለያዩ ስራዎችን ይሰራል እንደሚታወቀው ማለት ነው። እና በተለይ ዩኒቨርሲቲዎች ደግሞ ከከፍተኛ ሁለተኛ ደረጃ ትምህርት ቤቶች በተሻለ በኢኮኖሚ አቅሙ በተለያየ መልኩ በግንኙነትም የተሻለ ነገር አላቸውና እንደው ከነሱ ጋር ተገናኝታችሁ እንዲረዷችሁ በማድረግም ረገድ እንደው እንቅስቃሴ ሞክራችኋል?
አዎ፣ ከዚህ በፊት ቤተሰቦቻቸውም በቅርበት የጠየቁን አንዳንድ የቅርብ ቤተሰቦቻቸውም አሉ። በደብረ ማርቆስ ዩኒቨርሲቲ የደራሲው የታላቁ ደራሲ መታሰቢያ የሚሆን ሙዚየም እንደ አለ እኛም information ኑ ደርሶናል በቅርቡ። ስለዚህ ያም ሆኖ በክብር የሚቀመጥበትን ሁኔታ እኛ እንፈልገዋለን። ሆኖም ግን የእኛ የትምህርት ቤቱ interest ምንድን ነው? አሁን ላይ በዋናነት ይህንን ቅርስ ትምህርት ቤቱ high school ም ቢሆን በመታሰቢያነት ደረጃ እዚህ ለትውልድ የሚተላለፍ ቅርስ ሆኖ ሙዚየም ተሰርቶ ቢቀመጥ የተሻለ ነው ብለን እናስባለን። ቤተሰቦቹም በዚሁ ግፉበት፣ የተሻላችሁን ሁሉ አድርጉ የሚል assignment ሰጥተውናል እና በዚህ አመት የተቻለ ነገር ሁሉ ለማድረግ ዝግጁ ነን። ሆኖም ግን በተቻለ አቅም እና በተሻለ እይታ ላይ የሚውል ሙዚየም የሚገነባበት ሁኔታ ቢፈጠር ጥሩ ነው የሚል ነገርም ስላለን ነው እና ከዛ አንጻር ያንን ሂደት ረጅም ርቀት አልሄድንበትም።
ጥሩ እንግዲህ
ከዩኒቨርሲቲው ጋር ያለውን ማለት ነው።
አዎ እንግዲህ በቃ እንዲቀናችሁም እንግዲህ የተለያዩ ህብረተሰቡ አካላትም ድጋፍ እንዲያደርግላችሁ እኛም ምኞታችን ነው። በዚሁ አጋጣሚ እንግዲህ እርስዎም ጥሪውን አስተላልፈዋል። እናመሰግናለን። እንግዲህ
መልካም፣ እጅግ ነው እኛም በጣም የምናመሰግነው። በዚህ አጋጣሚ ማንኛውም በጎ አድራጎት ወይም ደግሞ ይህንን መልካም ተግባር ከኛ ጋር ሆኖ ለመስራት የሚፈልግ ማንኛውም ሰው በራችን ክፍት መሆኑና አነጋግሮን የተሻለ ስራ ለጀኔሬሽኑ በጋራ ብንሰራ የሚል መልእክት አለኝ። አመሰግናለሁ።
እሺ፣ እናመሰግናለን። በነገራችን ላይ ያው ዩኒቨርሲቲው ትምህርት ቤቱ የሚገኝበት ቦታ ይታወቃል። እንደው ለአድማጮቻችን ለመግለጽም ነው። 22 ወደ ከ22 ወደ ቺቺኒያ በሚወስደው መስመር ላይ ማለት ነው።
አዎ አዎ።
ትንሽዬ ወረድ እንዳሉ የሚያገኙት ነው። ኤንቢ ህንፃ ወረድ ብሎ ያገኙታል።